ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እህቴ ከካፊሮች ጋር በሚለው የጠየቅሽው ነገር በጣም የሚገርም ነገር ነው። እንኳን ሙተነቂብ አይደለ አዲ ለምን አትሆንም? ማንኛውም ሙስሊም የሆነች ሴት ከካፊር ጋር በፍጹም እንኳን ሴት አይደል ወንዱ ሴት መጨረሽ فمن باب أولى ከካፊሮች አይደለም ሰለፊ ያልሆነች አይደለም ካፊር ታዩ ሱፊ የሆነች ዝም ብላ መውሊድ ምናምን የምትል ምጨፍር ቡና ጫት ምናምን እያለች ከአጅነቢ ጋር የምትሆን ሴት ጋር ጓደኛ መሆን የለብም። ታዩ ካፊርማ አላህ ሶስት ነው ብላ አላህ ወልዷል ተወልዷል የሚሉ እንኳን አደረሰ ማለት አይደለም፣ በምላስ አይደለም በምን መቅረብ አይገባም። መቆጣት ነው የሚገባው። እዚህ ጋር ዳዕዋ ለማድረግ ብቃት አለኝ ያለ ሰው እሱ ሌላ ነገር ነው። ስራ የግድ ብሎ ስራ ቦታ ያገናኝ እንጂ ወይም ኑሮም ጎረቤት ከሆነ እንደ ጎረቤትና ካላ ሰው ሲሞትበት ሲታመም መጠየቅ ይሄ ችግር የለም። ዳዕዋ ማድረግ ነው ደግሞ ቁል ላ ኢላሃ ኢለላህ ማለት አለብሽ። እንኳን አይደለም እነሱ መጥተው ይህንን የሚሉት ካፊሮቹ ለምንድን ነው አንቺ ዝም ብለሽ ነው እንደው በምላስ እንኳን እንደዚህ ምናምን ምናምን የሚሉት? ሁሉም ሙስሊም ደካማ ስለሆነ ነው፣ ስለማያውቅ ነው። نحن قوم أعزنا الله بالإسلام مهما ابتغينا العزة بغيره أذلنا الله። ኢማሙ አሕመድ ምናልባት በአረብኛ አታነብም እንጂ ካፊር አላህ ሶስት ስላሴ ነው የሚልን በሙሉ አይኔ ማየት እጠላለሁ፣ አይናቸውን ይጨፍኑ ነበር። አላህ ወልዷል ተወልዷል የሚልን እንዴት ነው ማየው በሙሉ አይኔ ይሉ ነበር። እስከዚህ ደረጃ ናቸው ሰለፎች። ዛሬ ግን ኧረ እንደውም رحماء بينهم أشداء على الكفار ካፊር ላይ شديد ነበሩ። አላህ ተወልዷል ወልዷል ሶስት ስላሴ እያለ ከእሱ ጋር እንዴት ከቀልቤ ስቄ እንዴት አቀርበዋለሁ? ያን ነገር ቢያንስ እሱ ሂዳያ አላህ እንዲሰጠው እኔ ጥረት እያደረኩ ዳዕዋ እያደረኩ ጫና እያደረኩ እውቀት ካለኝ እንደዛ ከሌለኝ ራሴን ማራቅ ነው ያለብኝ። እሱ የእሱን ባጢል እኔ ላይ እንዲያራግፍ ነው እንዲያራግፉብሽ ነው እንደምትፈልጊው። ሙተነቂብ ነኝ ኒቃቡ እኮ አይደለም አንቺ እውቀት የለሽም። ኒቃቡ ነው እንዴ ለእነሱ መልስ የሚሰጠው? ኒቃቡ እኮ ለራስሽ ብለሽ ነው የምታደርጊው፣ የአላህ ትእዛዝ ብለሽ። ለእነሱ ዳዕዋ የማድረግ ብቃት አለሽ አንቺ? አሁን እነሱ ጋር ብትሄጂ የለሽ፣ መራቅ ነው። የሚያሳዝነው ይሄ ነው። ወላሁ አለም። እና ባጭሩ የካፊሮች በዓል አካባቢው ላይ መድረስ ዋላ በቀኑ እንኳን አደረሰ ፊት ሰላም ሁላ አትበይ በበዓል ቀን። ለምን እንኳን አደረሰ እንደምትይ የሚያስቡ ከሆነ ማለት ነው። እንኳን አይደለም በምላስ በይ ምናምን። አሁን እኔ ጎረቤቶች ነበር እኔ ማለለው ነበር ዙሪያ ያሉ የሱፍያ ሙስሊም ጎረቤቶች በሙሉ ይሄዳሉ። እንኳን አደረሰ ይባላል። እሱ ማውቆ የእናንተ ኢድ ጊዜ እኮ ነው ይመጣለሁ ምናምን ላላላ ያቅ ነበር። እኔ ወላሂ አንድ ቀን የካፊር እንኳን አደረሰ ብሎኝ ማቅም ብዬም አላቅም። እታወቃለሁ። በእኔ የተነሳ ቤተሰቡም አካባቢ ዋሃብዮች ናቸው እነዚህ ይባላል። ውሃ ይዟቸው ሄደ። ይሄ አህባሽ፣ ሱፍያ፣ ተብሊግ፣ ሙመያ። አሁን ደግሞ ድሮ ስለ ተውሂድ ዳዕዋ እናደርጋለን የሚለው ሳዳት ወላ ኢብኑ ሙነወር እነሱ ቀልጠው ቀልጠው ይኸው እነሱ ራሱ መስቀል ያረገ ሰው group ኡ ላይ መስቀል ያረገ ሰው ስለ ኒቃብ ሊከራከር ካፊር ስለ እኔ ሊከራከርልኝ አላህ ወልዷል ተወልዷል የሚል ማምጣት ከአንድ ከሙስሊም ሰለፊ ከሆነ የሚጠበቅ ነው። ወላሂ በጣም ወርዷል እኮ አንድንን ማለት ጀምሯል እኮ። ሃይማኖት ሁሉም ልክ እኮ ነው። ጀነት የሚገባው ማን እንደሆነ አይታወቅም። ነሳራ የሚገባል፣ ይሁዳ የሚገባል። የማን እኮ ሀቅ እንደሆነ ዋና እምነት በልብ ነው። ላላላላ አይደለም፣ ይሄ ባጢል ነው። نحن قوم أعزنا الله بالإسلام ኢስላም إن الدين عند الله الإسلام፣ አላህ ዘንድ ተቀባይነት ያለው ዲን ኢስላም ብቻ ነው። ومن يبتغ غير الإسلام دينا فلن يقبل وهو في الآخرة من الخاسرين። ይህ ማለት ግን አናስገድደው። እኔ ግን በሙሉ ላኢላሃ ኢለላህ አውቄ ቁል ላኢላሃ ኢለላህ ካላልክ የጀነት ቁልፍ ነው፣ አትገባም ጀነት። ይህን መንገር አለብን። ጀሃነም ነው። ነስራኒ የሁዲ ጀሃነም ነው። ምንም إنه من يشرك بالله فقد حرم الله عليه الجنة። እንኳን አይደለም የሁዲ ነስራኒ ሙስሊም ሆኖ ቀብር የሚያመልክ ጀነት አይገባም። ሙስሊም ነኝ ብሎ ይላል እኮ በምላሱ ላኢላሃ ኢለላህ ይላል። ላኪን በትክክል ላኢላሃ ኢለላህ ምን ማለት ነው? لا معبود حق إلا الله፣ ከአላህ ውጭ አናጂና መናጂና ድሬ ሸኮሴ አልካሶ ምናምን ዛሬ ሮብ ነው፣ ዛሬ መገርገቢያ ነው፣ ዛሬ ማራገቢያ ነው። ጀበና ላይ በተለይ ሴቶች አንድ ካነሳሽ ልንገርሽ፣ ጀበና ላይ ውዱ አድርገሽ ቅብላ አድርገሽ እንደዚህ እንደዚህ ይላል። ሰላት ግን ሰገድሽ ወይ አልሰገድሽም ወይ አይሉ። ለሰላቱላ ምን ያስፈልገዋል? ሽሩጡን፣ ዋጅቡን፣ አርካኑን አያውቁም። ግን ሙስሊም ነኝ ስምሽ ማን ነው? ፋጢማ ዛህራ ምናምን ምናምን። ላኪን ተግባሯ አበበች ከበደች ከሚባለው አይሻልም። ወንዱም እንደዛው መሐመድ ምናምን ነው ስሙ፣ ምንም አያውቅም። ላኢላሃ ኢለላህ ራሱ ምን እንደሆነ ማዕናውም ማለት ነው። ቃሉን እኮ ይለዋል። لا معبود حق إلا الله የሚል የለም። ለዛ አይደለ የቀብር ማታ አናጂና ድሬ ሸክ ሁሴን፣ ሰሜን ደግሞ ነጃሺ የገታ ሼክ የማይሉ ጠንቋይ ጋ ምን ጋ ምንድን ነው ደግሞ ስልጤው ላይ ደግሞ ምንድን ነው አዋቂ እየተባለ ምንድን ነው የሚሉት የተለያየ በስልጤኛ በጉራጌ ፌንጨር ላይ የሆነ ሰውዬ ቃጥባሬ ሼክ የእንትና የአብሬት هذا كله باطل ሽርክ።
አሁን ኢትዮጵያ ስር እየሆነ ያለው በላ ሁላ የሚመጣው ሙስሊሙ በሚሰራው ወንጀል ነው። እኔ ልንገርህ፣ ካፊሩ ለይቶለታል በግልጽ ከፍሯል ከፍሯል። ሙስሊሙ ያውም ደግሞ ዳኢ ነን እናስተምራለን የሚሉት ሰለፊ ነን የሚሉት አጭበርባሪ ሌቦች ለስልጣን ለብር ይኸው ድምጻችን ይሰማ ብሎ የመጡት አህባሽ እልም ያለው መውሊድ ሶስተኛ ኢድ ነው አላለም ሐሚድ ሙሳ። ይሄ ሁላ ባጢል ነው ያለው። እንዲህ ባለበት አገር ላይ እኔ ይገርመኛል። ጭራሽ ከካፊሮች ጋር ሄዳችሁ እንደዚህ ሆኖ እንደዚህ በቅድ ኒቃብ አንቺ ደግሞ ዝም ብለሽ ስታካብጂ ነው ምናምን የሚለው የራሱ ጉዳይ። አንቺ በራስሽ ቀብር من ربك وما دينك ومن نبيك የምትጠይቁ ስለ ራስሽ ነው። ሌሎች ምን ያህል ሰው ይወደኛል ብለሽ አይደለም ዲን የምትከተለው፣ ለሰው ብለሽ ነው እንዲህ የምትይው። ቀብር ውስጥ من ربك وما دينك ومن نبيك፣ እኔ ብቻዬን ነው ቀብር የምገባው፣ አንቺም ብቻሽን ነው የምትገቢው። من ربك وما دينك ومن نبيك፣ ربي الله وديني الإسلام ومحمد نبي ብሎ የሚመልሰው ቃሉን አፍዞ አይደለም ከዚህ የሚሄደው በተግባር ከኖሮ ነው። ሙሐመድ የአላህ ነቢይ ናቸው፣ ከአላህ በስተቀር የሚመለክ የለም ያለ ኢሳ ስለተወለደ እንኳን ለገና አደረሰ ብሎ ሄዶ እንኳን አደረሰ የሚል ነው እንዴ? ነብዩ እንደዛ ነው ያሉት። የይሁዳ ጎረቤት እኮ ነበራቸው ነብዩ። የሚገርመው ሄደው ምንድን ነው ያደርጉት? ታሞ ሊጠይቁት ሄዱ። ተመልከቱ፣ እኛ እኮ አናውቅም እኮ ችግራቸው ይሄ ነው። ሄደው አይ ይሁዳ እናንተም ልክ ነህ ታማል አይደል? አይዞህ በቃ ይሻላል እንኳን ማርያም ትማር ወይም ደግሞ የእናንተ አምላክ እንደዛ ነው ያሉት። قل لا إله إلا الله ነው ያሉት። አባትየው አለ አጠገቡ አጤ አበልቃሲም የሁዶች ሀቅን ያውቃሉ። ሙሐመድ አበልቃሲም እኮ ነው ያቸው። ታዘዘ لا إله إلا الله አለ። ተደስተው ወጡ። ዳዕዋ ነው ያደረጉት። እንዲህ ነው ጎረቤትሽን ወደ አንቺ እንዲመጣ እንጂ እሱ አይ እኛም እናንተም አንድ ነን፣ እሱ የእሱን ባጢል ወደ አንቺ እንዲያመጣ አይደለም ማድረግ ያለብሽ። አሁን እንዲህ ነው እየሆነ ያለው። ይህንን የሚያደርገው መጅሊስ አልአማ የሚባለው ዶክተር ጄላን የሚባለው نحن أبناء الصوفية ብሎ ትልቁ ዳቦ ሊጥ ሆነ። ዋና መሪዎች የሚባሉት አጭበርባሪ፣ ሌባ፣ የዱንያ ነጋዴዎች ናቸው። እና ከዚህ angle አንጻር በፍጹም ከካፊሮች ጋር ምንም አይነት ግንኙነት حتى የስራ ግንኙነት ባይኖሩላ ጥሩ ነው የሚቻል ከሆነ ማለት ነው። እኔ አሁን አረብ ሀገር ስለምኖር ምናልባት አንተ ስለምኖር ይሉ لا ኢትዮጵያ ሞኝ ወላሂ ከካፊር ጋር አብሬ የግድ ትምህርት ቤት የሚባለው ስንማር እንጂ የማልገናኝበት ጊዜ ይበልጥ ነበረን። በቃ خلاص አንገናኝ። መስራት ያለብኝ የግሌን ስራ የምሰራ ከሆነ ነው። ብዙ ጊዜ አሁን በቢሮ በምናምን በድርጅት በምናምን ጓደኛዬ ነው ምናምን ብሎ ከእሱ ጋር አብሮ ይጠጣል፣ ይበላል። አንድ አይነት የእሱን ባጢል እንዳለ ወርሶ ቁጭ ይላል። من تشبه بقوم فهو منهم። እነሱን የመሰለ حتى ካፊር ጓደኛዬ ጋር ከሄድ قل لا إله إلا الله እስልምናን ተቀበል፣ ካልተቀበልክ ጀሃነም ነው። እኔ ወላሂ ይላችሁ ይደነግጡ፣ ይህ አክራሪ ነው ምናምን አይቀርቡም። ራሳቸው በቃ በራሳቸው እንዲርቁ ነው። ይራቅ ከራቀ ሀቅን ፈርቶ ከራቀ የራሱ ጉዳይ ነው። ማስገደድ ሂዳያ ቀልቡ ስር ማስገባት አንችልም። እኛ በግድ ካልሰለቡ አይደለም። በጥሩ ስነ ምግባር በጥሩ ማህበራዊ ኑሮ መኗኗር ላይ ችግር የለም። ተመልከቱ። ካፊር ካፊር ስለሆነ ግደለው የሆነ አድርገው አላለም። ለቅሶ፣ ሀዘን፣ የሆነ መታገዝ ያለበት ቢራብ ቢጠማ ይታገዛል። ግን balance ኡን ጠብቀን እኛ የራሳችንን ሃይማኖት አውቀን እሱ ሌላ ሰበካ የራሱን ባጢል አይ አንተም ልክ ነህ እኔም ልክ ነህ የሚል ድርድር እንዳያመጣ ላላ ያንተ ባጢል ነው። የሃይማኖት ጉባኤ ብለውን እስልምና፣ ካቶሊክ፣ ጴንጤ፣ ኦርቶዶክስ لا ما لا ጴንጤ ولا ካቶሊክ ولا ኦርቶዶክስ ولا يهود ولا كله باطل የጀሃነም ነው። እንኳን እሱ አይደለም ሙስሊም ነኝ ብሎ አህለ ቢዳ የሆኑ ሱፊያ ራፊዳ ጀነት አይገቡም። እንደው ካገቡ እንኳን ምናልባት ተውሂዳቸው ካልፈረሰ ካፊር ካልሆኑ ነው። ሙስሊም ነኝ እያለ ካፊር የሆነ እንዳለ ማወቅ አለብን። በምን ቀብር ከአላህ ውጭ የሚጠቅም የሚጎዳ ፈጣሪ አለ ብሎ አሊ ለምሳሌ ያ አሊ ምናምን የሚሉ ሻይዎች አሉ። ግን ሙስሊም ነን የሚሉ ካፊሮች ነው። አለዊ في ሱሪያ ብዙዎች ይህንን ታሪክ በኢልም አያውቁትም። ዝም ብሎ ከአባቴ ከአያቴ ብሎ ነው። እና ስለዚህ ይሄ ጥንቃቄ አድርጊ። والله أعلم። ሰላም አለይኩም። በተረፈ ስለ ዘካ ያልሽው እኔ አይደለሁም። ይሄ ስለ ዘካ እዛው ያሉ ዑለሞችን ብትጠይቅ ጥሩ ነው። ቀለብ የማይቀልባቸው ዋጅብ የሚሆንባቸው ዘመድ ነው አይደሉም። ቀለብ ዋጅብ የሆነበት ዘመዱ ላይ ዘካ መስጠት አይችልም። ባጭሩ እኔ አላቅም። እንግዲህ ወንድም ልጅ ሴት ልጅ ምናምን ምናምን የሚለውን እኔ እዛ ስር ዝርዝር አልገባም። እዛ አጠገብ ያሉ ዑለሞችን መጠየቅ ነው። ይገባዋል አይገባውም። አይገባኝ የምትል ከሆነ እሷ ማትያዝ ለምን እንደዚህ ሹባ ውስጥ የራሷ አላህ ካብቃ በራስ መብቃቃት ነው። ሌላ የበለጡ መሰጠት ያለባቸው ሰዎች ካሉ ይሰጥ። ለምን የብር እንደዚህ ቋጣሪና ወዳጅ ትሆናለች? የራሷ አላህ ያብቃቃ። اللهم اكفنا بحلالك عن حرامك። እኔ ነሲያ ነው፣ ግን በሁክም አንጻር ይቻላል አይቻልም ለማለት አይደለም። እኔ ጥቅልል ህግ ነው፣ ጥቅልል ህግ የማውቀውን እንጂ ይሄ እንደዚህ አይነት ፈትዋዎች ትልልቅ ዑለሞች እዛ አጠገብ ያሉ ኢትዮጵያን ሀለት የሚያውቁ ነው የሚጠየቀው እንጂ ማንም ዝም ብሎ ቦዲ አይጠየቅም። እኔን መጠየቅ እኔ እንደዚህ አይነት ዑለማ ይሄ ግን ከካፊሮች ጋር የተያያዘው ማንም የሚያስተምረውና ማንም የሚለው ነገር ነው። والله أعلم። ሰላም አለይኩም።